ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ ከደቡብ ቴሌቪዥን እየተዘጋጀ የሚቀርብላችሁ የሀሳብ ገበታ ዝግጅታችን ነው ጀምሯል። በሀሳብ ገበታ ዝግጅታችን ደግሞ ልዩ ልዩ ሀሳቦችን ከእንግዶች ጋር ቆይታ እያደረግን ወደ እናንተ ጥሩ ጊዜ አብረን የምናሳልፍበት መሰናዶ ነው። በዛሬው እንግዲህ የሀሳብ ገበታ እንግዳችን አቶ ኑሩ ሰፋ ሙዜ ይባላሉ። የረጅም ዓመት የመጽሐፍ ንባብ ባህል ያላቸው እንዲሁም ደግሞ ከንባብ ባህላቸው የመነጨ የመጽሐፍት መደብር ስራ ላይ ነው ተሰማርተው ያሉት። ሐዋሳ እንግዲህ በርካቶች እንዲያነቡ በሰሚራ መጽሐፍት መደብር በርካታ መጽሐፍቶችን ያቀርባሉ። ከንባብ ጋር በተገናኙ ምን አይነት ተሞክሮ አላቸው? ማንበብ ከስነ ምግባር፣ ማንበብ ከእውቀት ከእድገት ጋር ያለውን ቁርኝት፣ እንዴትስ ወደ ማንበብ የሰው ልጅ ሊገባ ይችላል የሚለውን ሰፊ ተሞክሯቸውን ያደርሱናል። በሀሳብ ገበታ እንግዲህ አቶ ኑር ሰፋ ጋር ጥሩ ጊዜ እናሳልፋለን። እንግዳ ስላደረግኖት ደስ ብሎኛል። እናመሰግናለን። እንግዲህ አቶ ኑር ሰፋ ሙዜ ቀደም ብዬ እንደገለጽኩት ረጅም ዓመት የንባብ ባህል አለዎት። ከንባብ ባህል በመነጨ ደግሞ ወደ መጽሐፍት መደብር ስራም ገብቷልና እስኪ መቼ ነው ወደ ንባብ ዓለም የገቡት? እስኪ ከኋላ እንደር።
ወደ ንባብ ዓለም የገባሁት almost በ74 ነው። 74 ማንበብ ስችል ገብቼ ማንበብ የጀመርኩት በ1974 ዓመተ ምህረት።
እንዴት ነው ከዛ በኋላስ እንዴት እያዳበሩት መጡ? ከዛ የመጽሐፍ ጥቅምት አሁን ወደዚህ ስራ ሁሉ ተገፋፍተው የመጡበት ምክንያት አንዱ የማንበብ ውጤት መሰለኝና ይህንን በሰፍሰፍ ሰፋ አድርገው ቢነግሩኝ።
አዎ፣ ምንድነው ማንበብ ስጀምር ከፍተኛ የሆነ የንባብ ፍቅሩ እያደረብኝ መጣ። Almost 74፣ 75፣ 76 እየጠነከርኩ ሲሄድ የማታ ነበረ የምማረው። ባለኝ ጊዜ፣ ባለኝ ቦታ፣ ባለኝ አቅም ንባቡን እያዳበርኩት ነው የሄድኩት። በዛን ዘመን ከፍተኛ የሆነ የንባብ ፍቅር ነበረ። በመዋዋስ በመከራየት ነው ማንበብ የጀመርኩትና almost ቀጠልኩበት እስከ ይሄ ንባብ ከ74 እስከ 84 ድረስ በዚሁ ሌላ ስራ ትምህርት እየተማርኩ ነበር። 82 ማትሪክ ጨረስኩ። ከጨረስኩ በኋላ almost ወደ ኮሌጅ አልገባሁም። ያው ወደ ንግዱ ሳስብ ሌሎች ንግዶች አይደለም እኔ የሚጥመኝና ንባብ ሁሌም ወደ መጽሐፍት ሰፈር አጠፋም። መጽሐፍት ሰፈር ስላለው አንድ ተቋመ የሚባል መሬት ላይ ደርድሮ የሚሸጥ የነበረ ልጅ፣ ናዝሬት ደርድሮ የሚሸጥ የነበረ ልጅ፣ ለምንድን ነው አንተ እርካታህን በደንብ እንዲወጣልህ ለመጽሐፍት አትሰራም ነው ያለኝ።
ናዝሬት ይመስላል።
በጣም ትልቅ ውለታ ነበረ ቢውለኝ። ትልልቅ ትርጉሞች እነ ሳቤላ፣ የሀገር ውስጥ ደግሞ እነ ጣምራ ጦር፣ እነዚህ በዛን ዘመን ተከታትዬ ነበረ ማነባውና 84፣ 83 ግማሽ፣ 84 መጽሐፍቱን ጀመርኩ። ናዝሬት መብራት ኃይል አካባቢ፣ ታደሰ መብራት ኃይል አካባቢ ሱቆች አሉ። እዛ ውጪ ላይ መደርደር ጀመርኩ። ከዛን በኋላ በቃ ንባቡ እጅግ በጣም ገባሁበት እና ያ ንባቡ ለእኔ ለህይወቴ ትልቅ ዋጋ ነው የሰጠኝ። ከሀብት ሀብት ሳይሆን ትልቅ እርካታና እውቀት ነው የሰጠኝና እያዳበርኩት ነው የሄድኩት። በ85 ዓመተ ምህረት እዚህ ስመጣ በ almost ሌላ ስራ ሰራለሁ ብዬ የኔ ማነባቸውና የተወሰኑ የተረፉኝ በሻንጣ ይዤ ነው የመጣሁት። ሌላ ስራ ነው የጀመርኩት ሐዋሳ 85 ዓመተ ምህረት።
ግን ሱሱን እንዴት ይሻላል? ከመጽሐፍ እኮ መነጠል አንዱ በራሱ ሌላ ህመም ነው።
ይሄንን ነው አሁን ልክ ሌሎች ስራዎች ጀማመርኩና መጽሐፍቶቹን በ half half ሸቀጥ እዚህ ጋር ደረደርኩ። መጽሐፍት ያ ሸቀጡን ignore እያረኩት በቃ እየዘጋሁት ሄድኩኝ። ወደ መጽሐፍቱ እያሰፋሁ ሄድኩ። በዛን ዘመን ሐዋሳ ላይ አልነበረም። በቃ ተዚህ ፒያሳ የአማራ ሆቴል ደጅ ላይ ያገኘሁት ብር አዲስ አበባ ለሸቀጥና ለመጽሐፍት ይዤ ሄድና መጽሐፍ almost 10% እንኳን ሸቀጥ አልገዛም። መጽሐፍት ገዝቼ ሞላሁት። በዛን ዘመን ሰው የንባብ እንትኑ appetite ኡ ነበረና በጣም ነው ያበረታታኝ። በሰፊው ጀመርኩ። 75፣ 76፣ 76 ግማሽ ላይ ሌዊ ጋር ኪዮስክ ከፍቼ ያው ሸቀጥ ይኖረዋል እንደው የተወሰነ፣ ግን መጽሐፍቱ እያዳበርኩ እያዳበርኩ ንባቡ ውስጥም ስላለው ስራውን በቃ ሁሌም እኔ ውስጤ ምንድነው መጨረሻ ላይ የሄደው ምንድነው ውስጤ ላይ እየዳበረ የመጣው ምን አይነት ሐዋሳ ላይ የተሻለ ሁሉንም የሚያረካ የሆነ ትልቅ መጽሐፍት ቤት የመክፈት እየተጸነሰ መጣ ውስጤ ላይ። በዛን ዘመን ትልልቅ ዩኒቨርሲቲ የሚማሩ፣ ኮሌጅ የሚማሩ ሰዎች መጽሐፍቶች በሚቸገሩ ሰዓት አዲስ አበባ ዩኒቨርሲቲ እሄዳለሁ። በቃ አዲስ አበባ ዩኒቨርሲቲ 5 ኪሎ 6 ኪሎ በጣም ወዳጆች ነን፣ ወዳጆች ናቸው።
አዲስ አበባ ዩኒቨርሲቲ book center ም አለ።
Book center እየገባው ኬሚስትሪ፣ ፊዚክስ፣ ባዮሎጂ አካዳሚውንም ይዤ እመጣለሁ። የንባቡ almost በቃ ወሳኝ ነው። ከአካዳሚው ባልተናነሰ የሳይኮሎጂው፣ የማህበራዊ ሳይንስ የሁሉንም ጀምሬ እያሳደግኩት ነው የመጣሁት ነው የምልህ።
በጣም ደስ ይላል። እንግዲህ አንዳንዴ መጽሐፍ በሆነ አጋጣሚ ወደ ንባብ ዓለም ከገባም በኋላ እያሳደግነው ስንመጣ ከዛ ተነጥሎ መኖር አይቻልም። በቃ የሰው ልጅ አንድም እንግዲህ ንባብ የህይወቱ አንድ አካል ሆኖ እንደሚቀጥል ከእርስዎ ተሞክሮ ማየት ይቻላል። እንዲያው እርስዎ እንግዲህ በንባብ ተሞክሮ ማለት ነው፣ ንባብ አንዳንድ ሰው ለመዝናኛ ብሎ የሚያነብ ሰው አለ፣ ብዙም ባልስማማ ማለት ነው። ግን አንድ ሰው ሲያነብ የሚያገኛቸው ብዙ ጠቀሜታዎች አሉ። ራሱን፣ ማህበረሰቡን፣ አካባቢውን፣ ዓለምን የሚያውቅበት መንገድ አለና የባህሪ ለውጥም ያመጣል። ስለዚህ በንባብ ልምዶ ምንድን ነው ያገኙት ጥቅም ከስነ ምግባሩ እንዲሁም ደግሞ አጠቃላይ ከእውቀትም አንጻር፣ በተለይ ከስነ ምግባር አንጻር ንባብ በጣም ትልቅ ነገር አለው ብዬ አስባለሁ እና ተሞክሮትን እስኪ እዚህ ጋር ያጋሩ።
ንባብ ሁሉም ነገር ነው እና ምንድነው ቅዱስ ቁርአን ምንድነው የሚለው? የተማሩትና ያወቀና ያላወቀ እኩል ነውን? ጥያቄ ምልክት ነው። ያወቀና ያላወቀ እኩል ነውን? እኩል አይደለም ነው። ንባብ ሁሉም ነገር ነው። እኔ ከንባብ ያገኘሁት ነገር እጅግ በጣም ትልቅ ነገር ነው። እንደ የሰው ልጅ ለሀብት እጅግ ብዙ ነገር ያደርጋል። ለሀብት የሚሮጠው ሩጫ አውቀሃል፣ እርካታና እውቀት ለማግኘት ነው። ምናልባት እርካታ ለማግኘት ነው እንበል። እውቀት የሚፈለገው የተሻለ ኑሮ፣ የተሻለ ዓለም ለመፍጠር ነው።
ችግር ለመፍታት።
ችግር ለመፍታት አጠቃላይ በአንድ ሀገር ትልቁ ምንድነው? እውቀት ነው። እውቀት ያላቸው ሰዎች ናቸው ሀገርን ወደ አንድ ትልቅ ደረጃ ይዘውት የሚሄዱት። የእውቀት ማነስ ነው ወደ አዘቅት የሚያወርደውና እውቀት እኔ ከሀብትም ከምንም በላይ አግኝቼበታለሁ። ንባብ ማለት ነውና አንዳንዴ በእርግጥ ፈሪ ያደርጋል ንባብ። አንተ ስታውቅና ሳታውቅ አንድ አይደለም።
እውነት ነው።
በማህበረሰቡ ውስጥ ባዕድ የምትሆንበት ጊዜ አለ። ያወቁ ሰዎች ይቸገራሉ፣ ይታወቃልና ብቻ አንብቦ ከንባብ ጋር ኖሮ ህይወቱ ከንባብ ጋር አስተሳስሮ ተቸገርኩ የሚል ሰው ምናልባት ደራሲያን የተለያዩ በስነ ጽሁፉ በስነ እውቀቱ ያሉ ሰዎች ዓለማዊ ሁኔታቸው ትንሽ ቦዘን ያሉ ይመስልሃል፣ ግን ውስጣቸው ያለ ሀብት እኛ አናውቀውም። እና ውስጣቸው ትልቅ ሀብት አለ፣ የእውቀት ሀብት ማለት ነውና እኔ ከሀብት በላይ በጣም ትልቅ የሆነ ደስታና ትልቅ የሆነ መረጋጋት ነው ያገኘሁበትና መጽሐፍት እጅግ ትልቅ ሀብት ነው የምለው።
በጣም አመሰግናለሁ። እንግዲህ ከ1975 ጀምሮ ነው ሐዋሳ መጽሐፍ በመሸጥ አሁንም አሳድገው እንግዲህ ስራውን አስፋፍቶ በርካታ ደግሞ ሐዋሳ እንግዲህ እንድታነብ ማለት ነው የእርስዎ አስተዋጽኦ ትልቅ ነው። ሰሚራ መጽሐፍት መደብር ሲባል እንግዲህ ሁሉም ሰው አቶ ኑር ሰፋን ያውቃል። ወደዚህ ጎራ ብሎ በተለይ ከአንባቢ ጋር እርስዎን የምንተዋወቁ ብዙ ሰዎች አለን። እንግዲህ ከዚህ በፊት አንድ ነገር አጫውተው ነበር። ይሄን ስራ ጥለው የኤሌክትሮኒክስ ስራ ለመስራት ሙከራ አድርገው ነበር እና ይሄ ትውልድ ምንድን ነው የሚያነበው የሚል ማለት ነው። በጣም እረፍት ነስቶት ወደዚህ ስራ ተመልሶ በማትረፍ ረገድ ያይሻል ነበር። ግን ይሄንን እንዴት ብዬ ትውልድን የሚገነባ የትውልድ ምግብ ይሄ እያለ ይህን እንዴት ብዬ እንቅልፍ ነስቶኝ ተመለስኩ ያሉኝ ያጫወቱኝ ነገር አለና በዚህ ጉዳይ እስኪ የተወሰነ ነገር ይበሉ።
አዎ ምንድነው አሁን ትልቁ ይህን የሆነበት ምክንያት ወደ ሌላ የምታስብበት ምክንያት የኛ ትውልዳችን ንባብ ላይ አይደለም። ምንድነው እኔ ብዙ ጊዜ የሚያሳፍረኝ ነገር አለ። ወላጆች ይመጡና እዚህ ለልጆቻችን የሚነበብ ልጄን ማንበብ ከንባብ በጣም ተገልሎብኛል፣ እንዲያነብና ወደ ንባብ እንዲመጣ እስቲ የሆነ ነገር እርዳን ምከረን ይለዋል። የሆነ ተረት ምናምን ምናምን ፈልገህ ትሰጣቸዋለህ። የሚያነቡት ነገር ለንባብ የሚገፋፋቸው ነገር ትሰጣቸዋለህ። ለነሱ ግን አይደለም ከዛ ከሚፈልጓት area ውጪ መጽሐፍት ቤቱ እንዲጎራ ብለው እንኳን ምን አለ የማለት ተሞክሮ የለም። እንደውም ምንድነው እናንተ ለእናንተስ እላቸዋለሁ ብዙ ጊዜ፣ እስቲ እናንተ ማንብቡ፣ እናንተ ስታነቡ እኮ ነው ልጆቻችን የሆነ ሚዲያ ላይ ትናንት ከትናንት ወዲያ የሰማሁት ነገር ምንድነው፣ በ1950ዎቹ መምህራኖቻችን ድሮ የመቆየ የመምህራን መቆየ ማን አንድ ደራሲ ሲናገር ነው የሰማሁት። በየጎሬው፣ በየበረንዳው፣ በየዛፍ ስሩ ነበረ የሚቀመጡት በረፍት ሰዓት። መምህራኖቻችን በእጃቸው ላይ መጽሐፍት ነው ይዘው የሚቀመጡት፣ የአማርኛ መጽሐፍት፣ የታሪክ፣ የ fiction። ከ period ልክ ወደ class ስንገባ ካነበቡት መጽሐፍት ላይ እነሱ እያነበቡ እኛ በቃል እንድንሸመድድና እንድንይዝ እንድንጽፍ ያደርጉን ነበር አለ።
ቀንጭቦ ያደርሳል።
ዛሬ ወላጅ ፌስቡክ ነው የያዘው፣ ሞባይል ነው የያዘው፣ ወይ ሌሎች ነገሮችን ነው ይዞ የሚያየውና እንዴት አድርጎ ነው ወደ ንባብ የሚመጣው ነው። በዛ ምክንያት መጽሐፍት ቤት ላይ ክፍተት አለ። መጽሐፍት የምትፈልገውን ይህን ያህል መዋለ ንዋይ አውለህ፣ ለምሳሌ እናንተ በመጣችሁበት ሰዓት አንድ ሰው ሁለት ሰው ነው እዚህ ቤት የመጣው። ቤተሰብ ታስተዳድራለህ፣ ሰፊ ነው የምትፈልገውና እኔ አሁን ይሄ መጽሐፍቱ ከመተው አንጻር ሳይሆን በከፊል እስቲ በሌላ ስራ ልርዳው ብዬ ነው
ኤሌክትሮኒክስ የጀመሩት።
ኤሌክትሪክ ነው የጀመርኩት። ኤሌክትሪክ ስራ ጀመርኩ። ፍጹም አልተስማማኝ። በቃ የምወጣ መሰለኝ ከመጽሐፍቱ፣ አልተግባባሁም በቃ። እና almost 2 ወር የቆየሁ ነው የመሰለኝ፣ ለሰዎች አስረክቤ መጽሐፍት ቤት ገብቼ።
በጣም የሚገርም ነው። ይህን ያክል ኃላፊነት መውሰድ በጣም ጥሩ ነው። ይሄ ደግሞ የማንበብ ውጤትም ነው አንዱ፣ ማህበረሰብን ማየት፣ ለማህበረሰብ ለመርዳትም እንግዲህ በአንበብ ልክ ደግሞ የምናገለግላቸው ነገሮች አሉና አቶ ኑርሰፋ ሙዜ ይባላሉ። በሐዋሳ እንግዲህ ሰሚራ መጽሐፍት መደብር ይታወቃሉ። በርካቶች መጽሐፍ እንዲያነቡ ልዩ ልዩ መጽሐፎችን ያቀርባሉ። እሳቸውም በጣም አንባቢ ናቸው። እንግዲህ ቀደም ሲል ታሪካቸው እንደሰማን ከ70ዎቹ መጀመሪያ አንስቶ እስካሁን እያነበቡ ሌሎችም እንዲያነቡ የሚያደርጉ የንባብ ትልቅ ባህል ያላቸው ናቸው አቶ ኑርሰፋ። ከእሳቸው ጋር የሀሳብ ገበታ እንግዲህ እየተጨዋወትን እንገኛለን። እንደው ይሄ ትውልዱ እንዲያነብ፣ የተሻለ ሀገር እንዲሰራ፣ ሀገር እንዲፈጥር፣ ወደ ተሻለ ከፍታ ለመሄድም በዚህ ብቻ ታጥረው የተቀመጡ አይመስለኝም። ሐዋሳ ላይ ሐዋሳ እንድታነብ ማለት ነው ከመጽሐፍት መደብር ባለፈ እንዲሁ አንዳንዴ ላይመች ይችላል፣ ባለበት መጽሐፍ እንዲደርሰው የማድረግ ቴክኖሎጂውን ሀሳብ ነበሩት። እሱ ፕሮጀክት ምን ይመስላል?
አሁን ምንድነው አጋዥ ይፈልጋል ይሄ ነገር።
ሀሳቡ ምንድን ነበር?
ምንድነው አሁን ሰዎች ባሉበት የሚደርስበት ሁኔታ፣ አሁን በየሰፈሩ መጽሐፍት ማዞሩ አለ፣ የተደራሽነቱ ያ ነገር ምንድነው honestly እየደረሰ አይደለም ነው። ለምሳሌ ከመጽሐፍት ስራ ጋር በተያያዘ ከዚህ በፊትም አንስቼዋለሁ በእናንተ ሚዲያ ላይ፣ ትልቁ መጽሐፍት አንባቢ የሆነ ሰው ከምንም በላይ ታማኝ ነው መሆን ያለበት። ታማኝም ነው ለስራውም ለህብረተሰቡ ታማኝ መሆን አለበት። እነሱ ጋር የሚደርሰው በምን አይነት ሁኔታ ነው? በትክክል በተመጣጠነ ዋጋ ወይም ደግሞ በትክክል ልክ ደራሲው እንዳሳተመው ነው ወደ ተደራሽ የምናደርሰው ወይስ የሆነ እኛ የምንጨማምረው ነገር አለ የሚለውን ችግሮች አሉ። እና ቤት ለቤት ሽያጭ ሌሎችም ተደራሽነት ለማድረግ እና በተመጣጠነ ዋጋ ለማድረግ ከሌሎች ሸቀጥ ከሚያደርሱ ልጆች ጋር እየተወያየን ነው። ገፍተናል ይንበትም እሱ ስራ አለ፣ ግን ተግባራዊ አላደረግነውም። ባይሆን ምንድነው አሁን በቅርብ ጊዜ የጀመርነው አዲስ መጽሐፍቶች ሲመጡ በቴሌግራም፣ እኔ እንደው ፌስቡክ አልጠቀምም ብዙ ጊዜ። አሁን አሁን እንደው አንዳንድ ዜናዎች ዋይፋይ ስላለ አንዳንድ ዜናዎች ምናምን ለማየት በሚል ነው ያስገባሁት። ለምን ፌስቡክ ያለው ሁኔታ ችግር ታውቃለህና በቴሌግራም የተለያዩ ደንበኞች አሉኝ እና ትልልቅ ደንበኞች ስላሉኝ የመጡ መጽሐፍቶች በቴሌግራም ቀርጬ በእነሱ እንትን የማሰራጨት በተወሰኑ ሰዎች፣ በሰፊው አይደለም።
እንዲደርሳቸው
ወደፊት ግን ይህንን ተደራሽ እንዲሆን እናንተም ኖራችሁበት ሌሎችም ባለሙያ ተጋግዘን ከኔ የተሻለ ደግሞ ራዕይ ያላቸው ሰዎች ካሉ እኔ አብሬ ለመስራት በጣም ዝግጁ ነኝ። እንደዚህ በየቤቷ በመሰረቱ መጽሐፍት ማለት አደናቅፈው ካልሆነ እኛ ሰው አያነብም። ባለበት እያየው እያባበልከው ሻይ ቡና በሚልበት፣ ለምሳሌ እኔ አሁን ያለሁበት ቦታ almost ጓሮ በለው ብዙ ደንበኞች የሚያነቡ ራሱ አልተመቸንም እኮ ሱፐር ማርኬት በሄድንበት ታክሲ ስንሳፈር እናገኘህ ነበር፣ የት ሄድክ ነው የሚሉት። እና በበለጠ ከ shop ኦቹ በተጨማሪ በየቢሮ በህጋዊ ተአማኒ በሆነ ነገ አንድ ዕቃ ስትገዛ ነገ መጥተህ የምትወቅሰኝ መሆን አለብህ። ኃላፊነት የሚወስድ። እኔ ለምሳሌ እኔ ባደርስ፣ አንድ ቢሮ ባደርስ ችግር ካለው የገጽ ችግር አለ፣ የንባብ አንዳንዴ እኛ እንመልሳለን። ተጨንቀው ይመጣሉ። ሲመጡ እንቀይርላቸዋል። ልጆቼን በቃ ችግር የለም በምትፈልገው ቀይር ነው የምንለው። ወደ ቢሮ ተደራሽ ብናደርግ፣ ወደ ቢሮ ተደራሽ ቢሆን የማንበብ ባህሉ ሊጨምርና አቅም ሊኖረው ይችላል የሚል ሀሳብ ስላለኝ።
እውነት ነው። እንደው አንዳንዴ ቤት ውስጥ እኮ የመጽሐፍ ሸልፍ ሲኖር እንደው መጽሐፉን ስናየው ያሳዝነናል። እንደው እንደ ቀልድም ወይ የሆነች አጋጣሚ እንትን እንላለን፣ በዛው ተስበን የማንበብ ባህል እንግዲህ በዚህም ይጀምራል እና ይሄ ደግሞ ማህበረሰቡ የማንበብ ባህሉን እንዲያሳድግ በጣም እንዲያድግም ያስችላል እና ጥሩ ሀሳብ ነው። ለወደፊት እንግዲህ ይህን ተግባራዊ እንደሚያደርጉ አስባለሁ። ምክንያቱም ከመጽሐፍ ጋር ሀሳብ ከጀመሩ አያቋርጡም፣ ገቢራዊ እንደሚያደርጉ ተስፋ አድርጋለሁ። እንደው የእኛን የንባብ ባህል እንዴት ያዩታል አቶ ኑር ሰፋ?
ያው አሁን የንባብ ባህላችን እጅግ ተስፋ የሚሰጥ አይደለም። ምንድነው ያነበበ ተጠቀመ እንጂ አልተጎዳም። እና አሁን በማህበረሰባችን ላይ ይህን ያህል አደጋዎች፣ ችግሮች የሚደርሱብን ምንም ማለት አይደለም፣ ከእውቀት ማነስ ነው፣ ከእውቀት ችግር ነው። ያ ሰው እያደረገው ያለው የተፈጠረበት ዓላማ አይደለም። በቆይታ የመጡ ተቀጽላ የሆኑ አላስፈላጊ ባህሪዎች ናቸው። እንደዚህ ድንጋይ መወራወር፣ ማፍረስ፣ መገዳደል የመጣውና ያም ምንድነው እነሱ ጋር የሚደርሱ እውቀቶች እገሌ እንዲያረገ እገሌ እንደዚህ አድርገው ነው እንጂ አንተ እውቀትህን አዳብረህ በዚህ ደረጃ ፈጠራን ሰርተህ ይቺን ዓለም እንዴት መለወጥ እችላለሁ ብሎ አይደለም የሚጨነቀው። ለምሳሌ አሁን ፌስቡክ ላይ የሚቀርቡ ነገሮች ምንም እውቀት አያስፈልግም። አንድ ሰው ለማጠልሸት እገሌ እንዲህ ነው፣ ዘላለም እንዲህ ነው፣ ኑርሰፋ እንዲህ ነው ለማለት እውቀት አይጠይቅም። መጽሐፍት ግን የእውቀት ባልተቤቶች ናቸው የሚጽፉት። ተጨንቀው ተጠበው ኃላፊነት ወስደው አንድ ሰው ላይ የሆነ የተሻለ ስነ ልቦና የተሻለ እውቀት ለማስተላለፍ ነው የሚጽፉት።
ኃላፊነት ወስደው
እና የንባብ ባህላችን ከሌሎች ሱፐርማርኬት ከምንሸምታቸው ለልብሳችን ለውበታችን ከምንጠቀመው ቢያንስ 10% ሱፐርማርኬት የ1000 ብር ዕቃ ለመግዛት የወጣ ሰው 10% 100 ብር አይ በቃ 5% የ50 ብር አንድ መጽሐፍ ሸምቶ ቢመጣ ያ ልጁ ነገ ከመጥመም ያድንለታል።
እውነት ነው።
እያነበበ ነውና ያው የወላጆች ችግር ክፍተት ነው የምለው እኔ።
ሰብዕናውንም
ለምን ትልልቅ ሰዎች ያነባሉ፣ እያነበብን ነው ወይ? ለምሳሌ ከተማው ዞር ዞር ብትሉ በተወሰነ ሰዓት ሁሉም የቡና መሸጫ ቦታዎች ሙሉ ናቸው። ሁሉም ሰው አራት አራት ሆኖ እየተንሾኳሾኮ ነው የምታየው። አንድም ሰው ገለል ብሎ ቡናውን እየጠጣ አይተሃል። አውቶቡስ ላይ አውሮፕላን ላይ የመሄዱ እድል ገጥሞኛል።
ብዙ ጊዜ ከእጃቸው ጋዜጣ አለ።
ፈረንጅ ወንድሞቻችን ጋዜጣ አለ፣ መጽሔት አለ፣ መጽሐፍት አለ። የዓለምን ሁኔታ ነው የሚዳስሱበት። እኛስ የጎረቤትን ሀሜት፣ ወንድማችን ቢሮውን፣ ሱቁን እንዴት አርጌ እሱን እንትን ብዬ እኔ ወደ ላይ አይደለም እሱ የሚሰራውን በተሻለ እንዴት ላሳድገው፣ ይህን ነገር እንዴት በዘመናዊ ላርገው ሳይሆን በሀሜት ውስጥ ነው ያለነውና እኛ ማህበረሰቡ በአጠቃላይ ንባብ ውስጥ አይደለም። ይሄ የንባብ ሁኔታ የሆነ ነገር ካልተፈጠረና በአገራዊ ንቅናቄ ካልተደረገ እጅግ አሳሳቢ ነገር ውስጥ እንወርዳለን ብዬ።
ስለዚህ አሁን የምናያቸው ክሳራዎች በሙሉ የንባብ ክሳራዎች ናቸው። ምናልባት ከዚህ ከንባብ ባህል አንጻር አንድ አባባል አለን። እንዲሁም የአንድ ማህበረሰብ የስልጣኔ እድገት ደረጃ ለማወቅ ከፈለግ የንባብ ባህሉን ፈትሽ አጥና የሚል ነገር አለና ከዚህ ጋር የሚገናኝ ነው። ብዙዎቹ አሁን እነ ጃፓን፣ ሌሎችንም የዓለም ሀገራት ስናይ ስነ ጽሁፍ እንግዲህ የትኛውም የአንድ ሀገር ስልጣኔ እንግሊዝን ሼክስፒር ነው እንግሊዝን ትልቅ ሀገር እንድትሆን ያደርጋት። የአረብ ሀገራትንም ብናይ ማለት ነው የድሮ የፐርሺያ ስልጣኔ በስነ ጽሁፋቸው በጣም ብዙ ብለዋል እና የእድገት ደረጃችን የሚወሰነው የስነ ጽሁፍ እድገታችን ከአንባቢውም ጋር የሚገናኝ ስለሆነ ከዚህ አንጻር እስኪ እንደው የእኛ አንዱ ኋላ መቅረትም ከዚህ ጋር የሚገናኝ ነው እና ትንሽ ብሉ።
አሁን ምንድነው እኔ ከዚህ በፊት ጆርጅ ዋሽንግተን ይሁን ማን ዓለማችንን ስከታተል እና ምንድነው ያደረገው እሱ ከደሞዙ ሲቀበል ዋይት ሃውስ ላይ መጽሐፍ ያመጣ ነበር ደረድረው። እሱ ምን ብሎ ነበር የሚያምነው?
ዓለምን መለወጥ የሚቻለው በእውቀትና በእውቀት ብቻ ነው። ሀሳቡ ብቻ ግን ምን ያደርጋል? በተግባር መዋል አለበት። So ምንድነው ያደረገው? እሱ ከደሞዝ እያወጣ መጽሐፍትን፣ እንደውም የሰማሁት የድሮ ይሄ ዋይት ሀውስ አዲስ ነው እሱ ቤተ መጽሐፍት ያደረገው ዋይት ሀውስ ትልቅ በዓለም ላይ አሁን ዓለማችን ላይ ሲዘረዘር በብዙ በመቶዎች የሚቆጠር ክፍሎች ለምሳሌ የሳይንስ፣ የቴክኖሎጂ፣ የቢዝነስ የምን እየተባለ ያም በምንድን ነው በእንትን አለ፣ hard copy አለ፣ soft copy አለ። የልጆች ቤተ መጽሐፍት ደግሞ እኔ አሁን ፕሮጀክት ላይ የሰራሁት አለ። አቶ ቴዎድሮስ ገይባ ሰጥቼው እጅግ ደስ ብሎት ቦታ በጠየቁበት ሁኔታ በከፊል ባይሳካም ቤተ መጽሐፍት ሲባል ደረቅ አንድ ቤተ መጽሐፍት ሸረሪት የሚያደራበት ቤተ መጽሐፍት አይደለም። ቤተ መጽሐፍት ሲባል ትልቅ ሰውን ሊገፋፋ የሚችል፣ ሊስብ የሚችል፣ አብሶ ልጆች ቤተ መጽሐፍት ሲባል የ hard copy አለ፣ የ soft copy አለ፣ መጫወቻ አለ፣ እየተጫወቱ ህፃናት የህፃናት መዋያ አይተሃል፣ መጫወቻ ያለው፣ ከዛ ወጥተው refresh የሚያደርጉበት ካፌ፣ ጭማቂ ቤት ያለበት ምናምን ይሄ area ውን የተሻሻለ የሚሆንበት በእንደዚህ አይነት ነበረ። አሁን በውጭው ዓለም ይሄንን ነው ያለው። ጆርጅ ዋሽንግተን አሜሪካን ለውጧታል ነው የሚባለው በእውቀት ማለት ነው። አሜሪካ የደረሰችበት ደርሳለች። አሁንም እንግዲህ አላህ ይሁናት እና ትልቁ ትልቁ ለአንድ ሀገር እድገት ንባብና እውቀት ነው። እና በቴክኖሎጂ በየትኛውም ለመደገፍ ይሄ የእውቀት ችግር የንባብ ችግር በጣም መቀረፍ አለበት ብዬ ነው የማስበው።
ሐዋሳ ላይ አቶ ሰሚራ ከሰሚራ መጽሐፍት መደብር በዘለለ ጥቂቶችን ነው የምናውቃቸው እና አንድ ከተማ የንባብ ባህሉን ለማየትም ቤተ መጽሐፍቶችን መጽሐፍት መደብሮችን ማየት ጥሩ ነው። የእናንተ የሰሚራ መደብር እንግዲህ ትልቁ፣ ሌሎችም አሉ የተወሰኑ። ይሄ ምንድን ነው የሚያሳየው? ሐዋሳን የሚያክል ከተማ፣ ትልቅ ከተማ ማለት ነው፣ የሀገሪቱ second city ልንላት የምንችላት ከተማ ላይ መጽሐፍት ቤት በብዛት አናገኝም። ይሄ ምንድን ነው የሚያሳየን?
ተሞክሮዎች ነበሩ። አሁን ምንድነው ከሜጋ የወጡ ወንድሞ ወገኖቻችን ጀምረው ሰው ሲገባ ትግል ነው። 28 ከናዝሬት ጋር ወደ 30 ዓመቴ ነው መጽሐፍት ላይ almost ተስፋ የሚያስቆርጥበት ደረጃ ትደርሳለህ። የንባቡ ችግር ነው። መጽሐፍት ቤት እንደውም አንድ ወንድማችን እያሱ ነው ምናምን የሚባል ሐዋሳ መጽሐፍት ቤት የሚባል ሶስት መጽሐፍት ቤት ከፍቷል። የኪራይ ችግር አለ። የሐዋሳ ኪራይ የሱቅ ኪራይ ከአዲስ አበባ የባሰ ነው። ኪራዩን ከፍለው የንግድ የሚፈለግባቸውን formality አሟልተው ትልቅ ኢንቨስትመንት አድርገው ገብተው ሶስት አራት bookshop ኦች የወጡበት ሁኔታ አለ። ዋርካ ጋር ተጀምሮ ነበር በቅርብ። ጽናት ይፈልጋል። አሁንም እኛ መጽሐፍት shop ኦች እንዲበዙ ከሚለው በመጽሐፍ ስራ ላይ ያለን ሰዎች ጥሩ ግንኙነት ነው ያለን። ለምሳሌ እኔ ጋ የሌለውን almost ከሜጋም ከሌሎቹ እኔ ጋ ያለውን እነሱ ይወስዳሉ፣ እነሱ ጋር ያለውን እኛ እንወስዳለን። የመደጋገፉ ነገር አለ። በአሁኑ ሰዓት እንደውም almost የቢዝነሱ የጥቅሙ የ gain ኡ ባነሰ ሁኔታ ነው share እየተደራረግን ያለ ነው፣ ሰው እንዲያነብ ማለት ነው። እና የህብረተሰባችን ወደ shop ኦች ያለመምጣት ችግር ነው እንዳይበዛ ያደረገው። በመሰረቱ የሰው ልጅ አይደለም መጽሐፍት ሌላም ነገር ይሰራል፣ ጥቅም ካለው ትርፍ ካለው። ያ ያልበዛበት ምክንያት የትርፉ ማነስና shop ኦቹ ከፍተው ቀጥለው ለመሄድ የሰው ኃይል የሰው የገበያ ምልልስ ያስፈልጋልና የኛ ሰው ያለማንበብ ችግር ነው።
መንግስትስ ድጋፍ ያደርጋል እንደው ለንባብ? አሁን ለሌላ አሁን ለኢንቨስትመንት ብዙ ድጋፍ እንደሚያደርግ እናውቃለን። ግን እንዲሁ መጽሐፍን እንደ አንድ የእውቀት ኢንቨስትመንት ተደርጎ ማለት ነው የመንግስት አካላት መጥተው ይደግፏችኋል?
በመሰረቱ መንግስት ላይ አሁን እኔ መጥፎ ነገር አላየሁም። ገፍተው ቦታ የማመቻቸት እንደዚህ ነገሮች ክፍተቶች ሊኖሩ ይችላሉ። አሁን tax free ነው መጽሐፍት፣ tax free ነው። በአሁኑ ሰዓት ከ5 ዓመት ከ6 ዓመት ወዲህ ባለስልጣናት ትንሽ ያሉ የከተማ አስተዳደር ሰራተኞች የግንዛቤ ማምጣት ጀምረዋል። እኔ እኮ እዚህ ነኝ መጽሐፍት ከመዋለ ሕፃናት ተምሬ እዚህ ነው የደረስኩት እና ለእኔ ዋጋ አለው ይሄን መጽሐፍት ቤት የማለት ነገር almost እኔ ትልቅ ፕሮጀክት 1000 ካሬ ጠይቄ ፕሮጀክት አሰርቼ እስከ ቴዎድሮስ ገቢባ ድረስ ደርሻለሁ። አቶ ቴዎድሮስ ገቢባ እጅግ በጣም positively ነው የተቀበሉኝ።
ምንድነው እስኪ የፕሮጀክቱን ጠቅላላ ሀሳብ?
ፕሮጀክቱ ጠቅላላ ይገርምሃል፣ 1000 ካሬ ላይ ያረፈ G+2፣ ቅድም የነገርኩ ይሄ በውጭው ዓለም ያለውን የመዋለ ሕፃናት library ዎች ሶስት ናቸው። በ soft copy፣ በ hard copy እና መጫወቻ ያለው፣ የውጭውን green area ሳይጨምር ማለት ነው። Green area አለው። የአዋቂ hard copy እና soft copy library አለ። ካፌ አለው፣ መሸጫ ያለው፣ ቢሮ አለው። Stationery የጽህፈት መሳሪያዎች አሉ። ከዚህ ተያያዥ የሆኑ የትምህርት መርጃ መሳሪያዎች ያቀፈ G+2 ፕሮጀክት ሰርቼ ነው የሄድኩት። እኔ ቀጥታውን ነው ሰርቼ የሄድኩት። ምንድነው? አገልግሎት ነው። ፖሊሲው ላይ ያለው ምንድነው? Manufacture ምንድነው? ሆቴልና manufacturing ነው ቦታ የሚለውና በእርግጥ ጨረታው በሆነ system ማሳለፍ ይችሉ ነበር፣ የሀገር ሀብት ስለሆነ ማለት ነው። ሁሉም በአገልግሎት ደረጃ ስለሆነ ተቀብለውኝ አሳልፈውት የ1000 ካሬ ማግኘት አልቻልኩም። 90 ካሬ ነው የተሰጠኝ። በዛ እነሱ positive ስለሆኑ እና ቴዎድሮስ ገቢባ እነ በላይ ከመጣም በኋላ እንዴት ይሰጣል መሬት እንደዚህ ተብሎ ክፍለ ከተማ አቶ መልኬ የሚባል በዚሁ ላመሰግነው በጣም እወዳለሁ። ይሄ የሀገር ሀብት ነው፣ የኔ ጉዳይ ነው፣ እኔ ነኝ ብሎ ቆሞ ነው ያሰራው። 90 ካሬ ነበረ የተሰጠኝ፣ 70 ካሬ ነው። በዚህ አጋጣሚ እኔ ቋሚ ነው የጠየቅኩት፣ ጊዜያዊ ብለው ነው ለ5 ዓመት ነው የሰጡኝ። 2 ዓመት አልሰራሁበትም፣ 3 ዓመት ነው። 3 ዓመት ጨርሼ ከዚህ ሂድ ብባል okay 400,000 ብር ነው ወጥቼ የሰራሁት። አንተ ስትመጣ ሌላውም ሲመጣ why ለምንድን ነው እኔ ሀሳብ ሱፐርማርኬት የምትፈልገውን የሸቀጥ አይነት መርጠህ ነው የምትወጣው፣ መጽሐፍት ቤትስ የሚል ነው። የእውቀት የአእምሮ ስንቅ የሆነውን ትልቁን መጽሐፍት በጉራንጉር ወሽቀ በኪዮስክ ነው ይፈልግልኝ። ሰው ፈልገህ ነው እንጂ የምትሰጠው ፈልጎ መውሰድ አይችልም። የኔ ሀሳብ ፈልጎ መውሰድ እንዲችል መሸጫው፣ ማንበቢያው ደግሞ የተሻለ በውጭው ዓለም ባለው ሁኔታ ጥሩ ጥሩ መጽሐፍቶች አግኝቶ አንብቦ ከዛ በኋላ refresh አድርጎ ኮምፒውተር ለምሳሌ ከዚህ በፊት አድርጌዋለሁ። ሁለተኛ ዲግሪያቸው የሚሰሩ ሰዎች ከ TTC ም ዲግሪያቸው የሚሰሩ ከዲፕሎማ ከዚህም ዶክትሬታቸው የሚሰሩ ሰዎች ከአዲስ አበባ ዩኒቨርሲቲ ሄጄ ነው ማመጣላቸው። መጥተው ይነግሩኛል። አዲስ አበባ ዩኒቨርሲቲ እገባለሁ። አይ እነሱ አዲስ አበባ ዩኒቨርሲቲ book center ከሌለ መርካቶ ለገሃር አካባቢ ከውጭ የሚያስመጡ አሉ። የአሮጌውም አዲሱ ፈልጌ ነው ማመጣላቸው። ያ በገንዘብ ሳይሆን library ተቀምጦ የሰራተኛ የሚወጣውን ወጪ ሸፍነህ አንተ በ10 ብር በ5 ብር ማሟያህን ጽፈህ ብትወጣ ነው የኔ ዓላማ።
በጣም interesting ነው። በጣም ትልቅ ሰፊ ሀሳብ።
ትልቁ ፕሮጀክት ይሄ ነበር። ያም ቢሆን ጽዳቱን በጠበቀ በምቹ ወንበር ፕሮጀክቱ አሁን አሳይሃለሁ፣ እንደው ፎቶውን እንትን ብየዋለሁና እነዚህ ነገሮችን ሐዋሳ ላይ መትከል ነው የምፈልገው። ሐዋሳ እኔ የውስጤን ጥያቄ የመለሰልኝ ከተማ ነው። ውለታ አለኝ። እዚህ ሀገር ናዝሬት ነው ማትሪክ የወሰድኩት፣ ትምህርትን የተማርኩት እዚህ ወደ ስራ ነው የመጣሁት። እኔ ከማህበረሰቡም በቃ በጣም ወደው ከተማ ነውና እዚች ከተማ ላይ ከሌሎች የተለየ የሆነ ነገር ማቆም ነው የምፈልገው። በመሰረቱ ናዝሬት፣ አዲስ አበባ ደንበኞች አሉኝ። ለገብርኤል ሲመጡ ሁሌም አዲስ አበባ ክፈት ነው የሚሉኝ። አዲስ አበባ እኮ እነዚህ ጓደኞቼም ስላቸው እንዲህ የሆነ ስብጥር አናገኝም። ናዝሬት ደንበኛ አለኝ። አርባ ምንጭ፣ ጂንካ፣ ደቡብ ያኔ በቴሌቪዥን ቀርቤ ቦታ እንስጥህና ናና ስራ ነው ያሉኝ። ጂንካ አርባ ምንጭ ባለስልጣን መጥቶ እነሱ ባሉበት ና ከማዘጋጃ ተነጋግረን ሾኔ እዚህ ጥሪዎች አሉ። ሐዋሳን ግን አንድ ደረጃ ማድረስ እፈልጋለሁ። በመሰረቱ እኔ በሐዋሳ ላይ በመስተዳድሩም በህዝቡም በሁሉም ጥሩ ነገር ነው ያለኝ። መጽሐፍት ቤት መጥቶ ያለማንበቡ፣ መጽሐፍ ብዙ ገዝቶ ያለመጠቀሙ የሁለቱም ሰው ኪሳራ ነው፣ ለሀገር ኪሳራ ነው። ትውልድ እየከሰረ ነው። እኔ በተወሰነ የምጎዳው ነገር ይኖራል እዚህ ላይ እስካለሁ ድረስ እና ፕሮጀክቱ ትልቅ ዓላማ የነበረው ነበረ። እንደውም አቶ ቴዎድሮስ ፕሮጀክት ያንብቦት ነበረ፣ ተነስቶ ነው የተቀበለኝና አቶ ቴዎድሮስ ታውቀኛለህ እንዴ አልኩት። ሰሚራ አንተን ማያውቅ አለ እንዴ አለ። በአመራር ደረጃ ይሄንን asset ካለ
ቀጣይም ስራ ለመስራት ደግሞ ይኖራሉ ነው።
አዎ thank you በቃ እኔ በአሰራር ቢወድቅ እንኳን አንተ አድርገሃል ነው ያልኩት። በእርግጥ አልወደቀም፣ በትንሹም ቢሆን እዚህ ደረጃ ደርሰዋልና አመራር ላይ ጥሩ ነው።
አዎ ቀጣይ መሆኑ ይሆናል ብለን ተስፋ እናደርጋለን። የሚመለከቱ አመራሮችም እንግዲህ ይህን ነገር ማለት ነው እውን አድርገው ሐዋሳ በንባብም ያደገች የበለጸገች ተመራጭ ከተማ እንደምትሆን ተስፋ እናደርጋለን። ይሄ ራዕዩ ደግሞ ተሳክቶ እስከምናይ እንግዲህ ተስፋ እናደርጋለን። እንግዲህ ስለ የሀሳብ ገበታ ዝግጅታችን ነው በመስማት ያላችሁት ክቡራን ተመልካቾቻችን። አቶ ኑርሰፋ ሙዜ ይባላሉ። የሰሚራ መጽሐፍት መደብር ባለቤት ናቸው። ረጅም ዓመት እንግዲህ የንባብን ባህል አላቸው። መጽሐፍም ደግሞ ሰዎች እንዲያነቡ በዚህ ዘርፍ ላይ ትልቅ ስራ እየሰሩ ይገኛሉ ሐዋሳ ከተማ ላይ። እስኪ ከመጽሐፍ ምን አይነት መጽሐፍ ይወዳሉ ሲያነቡ?
እኔ አሁን ሁሉ አቀፍ ነው እኔ ማነብ። ድሮ ያው ልጅም ስለነበርክ ልብ ወለዱን ነው፣ ልብ ወለዱ እውነታ መስሎህ ነው።
ሲጀመር በዛ ነው።
በጣም በእርግጥ ከልብ ወለድ ብዙ ትምህርቶች ትማራለህና ልብ ወለድ ነው የጀመርኩበት። ከዛ እያደግክ ስትሄድ የስነ ልቦና፣ የፖለቲካውም አገራዊ ነገሮች ታነባለህና ብዙ ጊዜ አሁንም አንዳንድ ወጣ ያሉ ጥሩ ጥሩ የሆኑ በልብ ወለድም አያለው። ግን በአሁኑ ሰዓት የስነ ልቦና መጽሐፍቶች አሉ ትልልቅ የተቆለፈበት እንደነዚህ አይነቶች እነ ዶክተር ምህረት ሌሎችም አሉ፣ ትልልቅ መጽሐፍቶች አሉ።
ምህረት ደበበ
መጽሐፍት ግን እኔ ችግሩ ምንድነው? የሆነ መጽሐፍት ቤት ነው ያለው። አንድ መጽሐፍት አንስተህ ርዕሱን ነው የምታየው። ርዕስ በምታይ ሰዓት አንድ መስመር ሙሉ እንድትጨርስ ያደርጋል።
አያስችልማ።
አንድ መስመር መጽሐፍቱ እንድትተወው ያደርጋል። ጥሩ እንኳን ቢኖረው ማለት ነው። አንድ ሁለት መስመር እኔ አሁን አራት አምስት መጽሐፍት እዛ ጋር ደርድሬያቸዋለሁ። አንዱ ጀምሬ መሀል ወይ ትደርስና ሌላ ርዕስ ስታይ ደግሞ ይዞ ይሄዳልና አገራዊ መጽሐፍቶች አሁን የፖለቲካ መጽሐፍቶችም አያለው። ግን ስነ ልቦና አገራዊና በልቦለድ በአሁኑ ሰዓት ያው ትንሽ እየቀነሰ ሄዷል።
እስኪ ከቤትስ እንደርሶ ከልጅ አንባቢ መፍጠር ችለዋል?
አዎ ልጆች ያነባሉ፣ ጥሩ ናቸው። በስነ ምግባር በጣም ጥሩ ልጆች ናቸው። Almost ብዙ ልጆች አሉ። ትልቆች ሶስት ናቸው። አንዷ ሶስተኛ ዓመት ዩኒቨርሲቲ ነች። አንዱ አንደኛ ዓመት አብዱራ አቡበከር ዩኒቨርሲቲ ሰመራ ደርሶታል። አንዱ ዘጠነኛ ነው። በትምህርትም ብዙ የማንበብ ብዙ የመመራመር እንትን ባይኖራቸውም በተፈጥሮ ጥሩ እውቀት አላቸው። እነዚህ ያነባሉ። አሁን የሰጣቸውን ነገር ራሳቸው ወስደው ራሱ ያነባሉ። እኔ ሳነብም ስለሚያዩ ጥሩ ልጆች ናቸው፣ ያነባሉ ብዬ ነው የማስበው። ጥሩ ልጆች ናቸው።
በጣም እናመሰግናለን። እንዲሁ ከአረብ ጸሐፊዎች ቀደም ብዬ ፐርሺያ ብያለሁ። በጣም በስነ ጽሁፍ ጥቂት ግን በጣም ዓለማችን ላይ አንጸባራቂ የሆኑ ጸሐፍቶች አሉ። ማንን ያደንቃሉ?
ካሊል ጂብራን
ሊባኖስ
እሱ አንብቤዋለሁ። የሊባኖስ ካሊል ጂብራን በጣም ይመስጠኝ ነበረ እና ነስረዲን አሁን እንደዚህ ሙላ ነስረዲን ምን አይነት ስሙ እንደሆነ፣ ሌሎች ግን ትልልቅ ጸሐፊዎች ነበሩ።
ሙላ ነስረዲን፣
በጤናውም በሳይንሱም በ maths በሁሉም እንትኖች አሉ። ይሄ መዘራረፍ አለ፣ ስም የመቀያየር
እነ ኡመር ሀያም አሉ እዛ፣ አቡ ጣሂርም አሉ።
እና እነሱን ከአረብ እነሱን ነው እኔ እንትን ብለው።
አዎ በጣም በስነ ጽሁፋቸው በጣም ብዙ ደራሲ ላናገኝ እንችላለን፣ ግን ጥቂቶቹ ደግሞ ዘመን ይሻገራሉ። እዛ እንደ አጠቃላይ እስኪ እንዲሁ ይህ ትውልድ ለወላጆችም ለልጆችም ከንባብ የሚገኘውን ጥቅም አውቀው ወደ ንባብ እንዲገቡ ምን መልእክት ያስተላልፋሉ?
በመሰረቱ ቅድም አንስቼ እልሃለሁ ያወቀና ያላወቀ እኩል ነውን ነው ብዬ ነው የምጠይቀው። ለህብረተሰባችን እኩል አይደለም። ከምንድነው አንድ ነገር ያላዩት ሀገር አይናፍቅም ነው። ንባብ ውስጥ ሲያዩት እጅግ በጣም ነው የሚደሰቱትና እኛ ማህበረሰባችን የተወሰነ እስቲ ወደ ንባቡ ይምጣ፣ እረፍት የሚያደርግበት ነው። ለምሳሌ ስንት የኑሮ ጣጣ አለ። ምሳሌ ልንገርህ። አሁን የጠብታ ማር የምትል መጽሐፍት አለች። ትንሽ እችን የምታታቃታለህና ዴል ካርኔጂ።
ጥቅሶች ያሉባት
አዎ እኔ ማታ ነው የተማርኩት። ቀን ትንንሽ ስራዎች ነው የምሰራው። Almost ሊስትሮም ሰርቻለሁ። እኔ ማስበው class ውስጥ ማታ ነው መማር። እኔ የሚበልጣቸው ከሁሉም ልጆች የሀብታም ልጆች አሉ፣ በጣም ፋሽን የሚከተሉ ማታ ነው የሚማሩት። እኔ ቀን ስራ የምሰራበትን ቦታ ያውቃሉ። የኔን እውቀት ከማዳበር ይልቅ የነሱ ከኔ መብለጡን ነው የሚያሳስበኝ። እንደ አጋጣሚ ይቺ መጽሐፍ እጄ ገባች። ካሊል ጂብራን እንትና ማን ዴል ካርኔጂ ጠብታ ማር ሳነባት፣ ለምሳሌ አንተ በሆነ አጋጣሚ የሆነ ነገር ተሸክመህ ታውቃለህ፣ የሆነ የሚከብድ ነገር እስቲ ስታወርደው የሚሰማህን ስሜት ምንድን ነው? Almost ልክ ሸክም ከላይ ላይ ወረደ። የእሱን ሳነብ ለምንድን ነው የምትጨነቀው? በዚች ምድር ላይ እኮ አንተን የሚመስል ሰው የለም ነው። ዘላለም የሚመስል የለም። እናትህ ሺህ ብትወልድ ሌሎቹ አንተን አይመስሉም። ስለዚህ ያን መጽሐፍት ሳነብ በቃ ለካ እኔ ራሴ ነኝ፣ እረፍት ተሰማኝ። ለማህበረሰቡ የምነግረው ምንድነው? እስቲ ንባብ ውስጥ ይግቡ፣ እነሱ መጽሐፍት ውስጥ ይግቡና እረፍት ያገኛሉ ነው የምለው።
ራሳቸውንም ያገኛሉ።
ራሳቸውን ያገኛሉ፣ እረፍት ያገኛሉና ልጆቻቸውም ይለውጣሉ። አሁን ልጄ ተበላሸብኝ፣ ቁማር፣ ሌላ ነው የተለያየ ነገር ውስጥ ገባብኝ ይላል። በመምከር አይመለስለትም። የሰው ልጅ ስትመክረው አይደለም፣ ራስ በራሱ ሲመከር ነው። ራስ በራስ የሚመክሩ ትልልቅ ምሁራኖች መጽሐፍት ውስጥ ነው ያሉት። የዓለም ምሁራኖች ለምሳሌ አንተ ምሁር ነህ፣ በቃ በዓለም የማታውቀው መጽሐፍት ውስጥ ዓለምን ትጎበኛለህ። በዓለም ያሉ ትልልቅ የስነ ጽሁፍ እውቀት ሰዎች ጓደኞቼ ናቸው። ምንድነው ቤኒ ስዊትላንድ የሚባል ሰውዬ I Will የሚል መጽሐፍ ጽፏል። በአማርኛ አደርገዋለሁ ብሎ ተተርጉሟል። ምንድነው የሚለው? አሜሪካዊ ነው። ዋይት ሀውስ አካባቢ ነው ቤት የሰራሁት እና አእምሮን ከፍ አድርገው ትሰራለህ ነው። የትኛውም ነገር ከጥቃቅን ከ dust ነው የተጀመረውና ከትንሽ ጀምረህ የመንግስት ሰራተኛውም ሁን የትም ማንም የደረሰበት ትደርሳለህ። እነዚህ የደረሱ ሰዎች ከአንተ የተለዩ ሰዎች አይደሉም ነው የሚለው
በጣም interesting ነው።
ሲመክርህ ምን አለ መሰለህ፣ እኔ ጓደኛህ ነኝ። ለምሳሌ የእሱ መጽሐፍ ታነባለህ አይደለም? እሱ የደረሰውን መጽሐፍት እያነበብኩ ነው። በፍጹም አልዋሽህም፣ ጓደኛህ ነኝና ይህን አድርግ ነው የሚልህ። እኔ አድርጌበታለሁ፣ እውነታ ነው። በኑሮ ህይወት በማህበራዊ ውስጥ ኑሬ አይቼዋለሁ የእሱን ሰውዬና ጓደኛ ነኝ። እነዚህ መጽሐፍት ውስጥ ብዙ ጊዜ ፖለቲካዊ ይዘት ያላቸው ካልሆኑ በስነ ልቦናው እና በሳይንሱ እውነቱን ነው የሚጽፉት። እውነት ነው የምታገኘው መጽሐፍት ውስጥ ማለት ነው።
ወዳጅም ነው።
ወዳጅህም ነው መጽሐፍ። ሌሎች ግን ፌስቡክ ምናምን ውሸት ነው። አንድ ዘላለም እንዲህ አድርጓል ትባል መረጃ የለውም አሉ ነው። ስለዚህ መጽሐፍት ውስጥ ከገቡ ራሳቸውን ነው የሚጠቅሙት። ሰው ራሱን ለመጥቀም ነው ትልቅ ሩጫው፣ ራሱን ለመለወጥ ነው። ራስ የሚለወጠው በምንድን ነው? በእውቀት ነው። እውቀት የት ነው ያለው? መጽሐፍት ውስጥ ነው።
በጣም አመሰግናለሁ። ያው ራስን ስንጠቅም ማህበረሰብ እንጠቅማለን፣ ሀገርም ዓለምንም እንጠቅማለን። እንደው በመጨረሻ የቀረ ሀሳብ ካለ ከንባብ ጋር በተገናኘ ሀሳቤን ከመቋጨቴ በፊት።
አዎ ምንም ብዙ የቀረኝ ነገር የለም። በመሰረቱ የሚያነብ ትውልድ መፍጠር አለብን ነው። የሚያነብ ትውልድ ሀገርን ይለውጣል። የማያነብ ትውልድ ግን ሀገርን ያጠፋል።
እያየነው ነው።
እያየነው ነው። ምንድነው? በቦይ ቀደህለት በቀደድክለት ቦይ ነው የሚፈሰውና እኛ ኢትዮጵያ እንደ ኢትዮጵያ ወንድማማቾች ነን። አልፎም የአዳም ልጆች እኛ ወንድማማቾች ነን። እኔ ምንድነው የሚለው መጽሐፍቱ፣ በዘር የለያየኋችሁ ዘር የተፈቀደው ዘር ገሌ ገሌ እንዲባባል ለጋብቻና ልትተዋወቁበት ልትፈላለጉበት እንጂ ልትገዳደሉበት ወይም ልትወነጃጀሉበት አይደለም ነው። ወደ እውቀት እንምጣ። ይሄ አገራዊው ቀውስ አላህ ይመልስልን ሊመለስ ይችላል። ወደ እውቀት እንምጣ፣ ወደ ንባብ እንምጣ። አሁን ተባብረን እጅ ለእጅ ተያይዘን አባይን እንገድብ ነው የምለው።
ክቡራን ተመልካቾቻችን ስትከታተሉት የነበራችሁት የሀሳብ ገበታ የተሰኘ መሰናዷችን ነው። ከደቡብ ቴሌቪዥን ወደ እናንተ እየደረሰ የነበረው የሀሳብ ገበታ እንግዲህ የተለያዩ እንግዶችን በመጋበዝ ልዩ ልዩ ሀሳቦችን ለእናንተ የሚያደርስ መሰናዶ ነው። ዛሬ እንግዲህ እንግዳችን ደግሞ በሐዋሳ ከተማ ነዋሪ የሆኑት አቶ ኑርሰፋ ሙዜ የሰሚራ መጽሐፍት መደብር ባለቤት ናቸው። የረጅም ዓመት ወደ 4 አስርተ ዓመታት ያክል በንባብ ቆይተዋል። ደግሞ ሌሎች እንዲያነቡ ደግሞ በመጽሐፍት መደብር ስራ ላይ የተሰማሩ ናቸው። ልምዳቸውን እንግዲህ ንባብ በተለይ ከስነ ምግባር፣ ከእውቀት፣ ከሀገር ከመቀየር ያለውን ትዝብታቸውና የራሳቸውን ተሞክሮ አካፍለውናል። ስለነበረን ቆይታ አቶ ኑርሰፋ ከልብ ከልብ እናመሰግናለን። በሌላ ጊዜ እንግዲህ ራዕዩም ተሳክቶ ዳግም እናገኘዎታለን ብለን ተስፋ እናደርጋለን።